ከዓርሹ በላይ ነው ስንል አንድ ነገር ከሆነ ነገር ላይ ሲቀመጥ የሚኖረው አይነት ምስል አይመጣም አእምሯችን ላይ። በየሌሊቱ ይወርዳል ሲባል አንድ ነገር ወደ ታች ሲወርድ የሚኖረው አይነት አመለካከት ወይም ስዕል ፈጽሞ የሚመጣበት ሁኔታ አይኖርም። ለአላህ እጅ አለው ስንል፣ እግር አለው ስንል፣ ፊት አለው ስንል ፍጡሮች ዘንድ የምናውቀው ነገር አእምሯችን ላይ ልንስልም አይገባም፣ ሊመጣም አይገባም። አይደለም ከፈጣሪ አንጻር ቀርቶ የፍጡርን እንኳን ስንት ነገር አንደርስበትም እኮ። ጀነትን በተመለከተ መልእክተኛው ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ምን አይነት መስተንግዶ ነው አለ ያሉት? ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። አይኖች ያላዩት ጆሮዎች ያልሰሙት በሰው ልጅ ልቦና ውስጥ ውልብ ብሎ የማያውቅ ነገር። ስለዚህ ጀነት ውስጥ ያለው መስተንግዶ ይሄን ይመስላል ማለት እንችላለን? አንችልም። ለመግለጽ እኮ ወይ አይተነው የምናውቅ መሆን አለብን፣ ወይ አምሳያው ማየት አለብን። ሁሉም የለንም። መነሻም የሆነ ነገር በሌለበት የጀነት መስተንግዶ እንዲህ አይነት ነው ብዬ ልገልጽ አልችልም። የለማ ማነጻጸሪያ የሚሆን ነገር። ወላ ኸጠረ ዐላ ቀልቢ በሸር፣ በሰው ልጅ ልቦና ውስጥ ውልብ ብሎ የማያውቅ ነው። ታስቦ የሚታወቅ ነገር አይደለም። ልክ እንደዚሁ የአእዋፍ ክንፎችን እየተመለከትን ነው። ጅብሪል 600 ክንፎች አሉት ተብሏል። እንዴት ነው የተቀመጡት? እንዴት ነው የሚበረው? 600 ክንፍ ይዞ ሁለት balance ጠብቆ ነው የወፍ ክንፍ ግራና ቀኝ የተቀመጠው። ሲበር ሚዛኑን ጠብቆ ይጓዛል። 600 ክንፍ ተደራርቦ እንዴት ሆኖ በምን ሁኔታ ነው ያለው? እንዴትስ ነው መንቀሳቀስ የሚችለው? ማሰብ እንችላለን? መረጃው አለን? የለን። በዚህ ደረጃ ስለ ጅብሪል እንኳን ማውራት የምንችልበት ግንዛቤው የለን። አይደለም ስለ ፈጣሪ ማለት ነው። ጅብሪል ፍጡር ነው። ስለዚህ ፍጡሩና ከፍጡር እንኳን ለማመሳሰል የምንችል መረጃ ያስፈልገናል። አይደለም ዝም ብለን ልናወራ ማለት ነው። በምናውቃቸው ፍጡሮች መካከል ራሱ ጅብሪልንም አላየንም። በምናውቃቸው መካከል ራሱ እጅግ የተራራቀ ነገር ነው ያለው። ተመሳሳይ ስያሜ ኖሮ ነገር ግን መገለጫዎቻቸው የሰማይና ምድር ያክል የተራራቁ ስንቶች ናቸው? ባክቴሪያ ምን አይነት ምስል ነው ያለው? ቫይረስ ምን አይነት ሁኔታ ነው ያለው? እንዴት ነው የሚኖረው? ጉንዳን እግር አለው። የጉንዳን እግርና የዝሆን እግር ይመሳሰላል ማለት እንችላለን? የግመል እግርና የትንኝ እግር ይመሳሰላል እንላለን? የሚገናኝ ነገር አይደለም። እግር አላቸው ስላልን ብቻ ይመሳሰላል አንልም። ፍጡር ከፍጡር እንኳ ማለት ነው። የወፍ ክንፍና የጅብሪል ክንፍ ይመሳሰላል አንልም። የታየነውና ነው የምናመሳስል፣ የሚመሳሰልም አይደለም። ስለዚህ አይደለም በፈጣሪና በፍጡር፣ በፍጡሮች መካከል ያለውን ራሱ ልናነጻጽረው ከምንችለው በላይ የሚርቅበት መግለጽ የማንችለው ብዙ ነገር አለ። ስለዚህ ባለበት ማጽደቅ ማመሳሰልን የሚሰጥ ነው ብለን አእምሯችን ላይ ሙግት።